ምላስም ተጠቃሽ ነው። ምላስ ላይም እንደዚሁ የጤና ችግር ሊገጥም ይችላል። የምላስ መልክ መቀየር በምላስ ላይ ለተከሰተ ወይም ለሌላ በሽታ ምልክትነት እንግዲህ ሊሆን እንደሚችል ይነገራል። ምላስ ላጭር ወይም ስር ሰዳጅ ብግነት እንግዲህ ሊጋለጥ ይችላል። በዚህ ወቅት እንግዲህ ሊያብጥ መልኩም ሊቀየር የሚችልበት አጋጣሚ ይኖረዋል። ሸካራዊ የምላስ ወለልም ሙልጭ ያለ ሊሆን የሚችልበት አጋጣሚ እንዳለ ይነገራል። ለምላስ ብግነት በሽታ በመንስኤነት ከሚጠቀሱ ሁኔታዎች ውስጥ ባክቴሪያዊና ቫይረሳዊ ኢንፌክሽኖች ተጠቃሽ ናቸው። በቃጠሎ፣ በሸራፋ ጥርስ ወይም በጥርስ ላይ በሚገጠሙ ቁሶች ፍትጊያና ሌሎች አደጋዎች የተነሳ የሚፈጠር ሜካኒካዊ የምላስ መቆጣትም ሊገጥም ይችላል። ቀደም ሲል እንግዲህ እንደተጠቀሰው እንደ አፍ ቁስለት ሁሉ ትንባሆ፣ አልኮል፣ ትኩስ ምግብና ቅመም ለመሳሰሉ ምላስ አስቆጮች መጋለጥም እንደዚሁ ችግሩን ሊፈጥር እንደሚችል ይነገራል። የጥርስ ሳሙና፣ አንዳንዴም የጥርስ ማጽጃ ፈሳሽ፣ የትንፋሽ ማሳመሪያ፣ የከረሜላ ማቅለሚያና ሰው ሰራሽ የጥርስ ማስገጠም እንደዚሁ የሚፈጥረው አለርጂ ያጸፋም ችግሩን ሊፈጥር ይችላል ተብሎ ይታሰባል። የብረት እጥረት፣ ደም ህዋሳት ማነስ ወይም አኒሚያ፣ የቫይታሚን ቢ እጥረት እንደዚሁም ደግሞ ሌሎች ተያያዥ ችግሮችም ሁኔታውን እንግዲህ ሊያባብሱ እንደሚችሉ ነው የሚነገረው። ምላሳችን ላይ እንግዲህ ችግሮች በሚፈጠሩበት ጊዜ ምላሳችን ሊያብጥ እንደሚችል ነው እንግዲህ የሕክምና ባለሙያዎች የሚያስረዱት። የምላስ ልሙጥ ገጽታ መያዝ፣ የምላሱ ቀለም በአብዛኛው ጠቋራ የሚሆንበት ሁኔታ ሊፈጠር ይችላል። የቆሰለና ህመም አዘል ምላስም ሊኖረን ይችላል። በዚህ ወቅት እንግዲህ ለማኘክ፣ ለመዋጥና ለመናገር የምንቸገርበት ሁኔታ እንዳለም ነው የሚጠቀሰው። መሰረታዊን መንስኤ ማስወገድ ወይም ደግሞ ማከም ከተቻለ የምላስ ብግነት በሽታ በመልካም ሁኔታ እንደሚድንም ባለሙያዎች ያስረዳሉ። በአንዳንድ አጋጣሚዎች ግን ብግነቱ አደገኛ የምላስ እብጠት በመፍጠር የአየር መተላለፊያን የሚዘጋበት ሁኔታም እንዳለ ይነገራል። የአፍ ንጽህና መጠበቅ የምላስ ብግነት ችግሮችን ለመከላከል የሚረዳ ሲሆን ምላስን የሚያስቆጡ ነገሮችን መቀነስና ከአደጋ መጠበቅም እንደሚገባን እንግዲህ በአፍ ውስጥ ጤና ላይ ትኩረት አድርገው የተሰሩ መረጃዎች ይጠቅሳሉ። አፍን ወይም ምላስን ከሚያስቆጡ ምግቦች ወይም ነገሮች እንግዲህ መቆጠብ እንዳለብንም እነዚህ ጽሁፎች በሕክምና ባለሙያዎች ብዙ ጊዜ የተሰሩ ጽሁፎች ይጠቅሳሉ። ሌላው የምናነሳው የአፍንጫ መደፈን ነው። ብዙ ሰዎች የአፍንጫ መደፈን የሚከሰተው መጠኑ በበዛ እንግዲህ ንፍጥ አማካኝነት ነው የሚል ግንዛቤ አላቸው። በተቃራኒው ግን የአፍንጫ መደፈን የሚከሰተው አፍንጫን ሸፍኖ በሚገኘው ገለፈት ውስጥ የሚገኙ የደም ስሮች በመብገናቸው የተነሳ ሲያብጥ እንደሆነ ያገኟቸው መረጃዎች ይጠቅሳሉ። የአፍንጫ መደፈን ብዙ ጊዜ በጉንፋን፣ በአለርጂዎች፣ በ sinus infection ና በኢንፍሉዌንዛ ሊመጣ ይችላል። በተጨማሪም አንዳንድ የአፍንጫ ርጭቶችና ጠብታዎችን አብዝተን በምንጠቀምበት ጊዜ ለአፍንጫ መደፈን መንስኤ ሊሆንብን እንደሚችል ነው እንግዲህ የሚነገረው። የአፍንጫ መደፈን አብዛኛውን ጊዜ በቫይረስ አማካኝነት የሚከሰትና በሳምንት ውስጥ በራሱ ጊዜ ሊጠፋ ይችላል ይላሉ እንግዲህ ባለሙያዎች። አራስ ልጆችም እንግዲህ ብዙ ጊዜ በአፍንጫቸው በኩል መተንፈስ ያጋጥማቸዋል። ይህም እንግዲህ የሚሆነው የአፍንጫ መደፈን ሲገጥማቸው እንደሆነ ይነገራል። የአፍንጫ መደፈን በጆሮ በማድመጥና በንግግር ችሎታ ላይ አሉታዊ ተጽዕኖ ሊያሳድር የሚችል ሲሆን ችግሩ የሚጸና ከሆነም እንቅልፍን ሊያውክ፣ ማንኮራፋትና በእንቅልፍ ላይ ያለንም እንግዲህ የትንፋሽ ማጠር ሊያስከትልብን ይችላል። በትናጋ ግዝፈት የተነሳም በህጻናት ላይ የሚከሰት የአፍንጫ መደፈን በሰውነት ውስጥ የሚገኘውን ኦክሲጅን መጠን የሚያሳንስና በእንቅልፍ ወቅትም የሚከሰት ስር ሰዳጅ የትንፋሽ እጥረትና እንግዲህ የልብ ስንፈትም ሊያስከትል ይችላል። ይህ ችግር እንግዲህ ትናጋን በቀዶ ሕክምና ካላስወገድን በቀር እንግዲህ ላይጠፋ የሚችልበት ሁኔታ እንዳለም ነው የሚነገረው። ብዙ ጊዜ እንግዲህ ጉንፋን ወይም ኢንፍሉዌንዛ አብዛኛውን ጊዜም በተደራቢነት ንጹህና ቀጭን ንፍጥ፣ ትኩሳት፣ ሳል፣ ራስ ምታት፣ የመገጣጠሚያ ህመም፣ የጡንቻ ህመም ወይም የጉሮሮ ህመም ያካተተ ነው። ከዛም አልፎ እንግዲህ የተለያዩ ነገሮች በሚሸቱንም ጊዜ እንደዚሁ ችግሩ ሊከሰትብን ይችላል። የ sinus infection በሚኖርበት ጊዜም እንደዚሁ እንግዲህ ችግሩ ይታይብናል ማለት ነው። ሁኔታው እንግዲህ ስር የሰደደ ከሆነ በራሳችንም በቤት ውስጥ የምናደርጋቸው አንዳንድ ሕክምና ይኖራሉና ያንን ክትትል አድርገንም እንግዲህ መሻሻል ካልታየ ወደ ጤና ተቋም መሄድ ይኖርብናል ማለት ነው። ምን አይነት ችግሮች ገጥመው ሊሆን ይችላል የሚለውን ነገር በደንብ ለመረዳት ከዚሁም ጋር ተያይዞ የአፍንጫ ፈሳሽ ሊገጥመን የሚችልበት አጋጣሚ አለ። የአፍንጫ ፈሳሽ እንግዲህ ማንኛውንም ከአፍንጫ የሚወጣ እንግዲህ ንፍጥ መሳይ ነገር የሚያካትት ነው። ከአፍንጫ የሚወጣ ፈሳሽ ብዙ ጊዜ የሚያጋጥም ሲሆን አልፎ አልፎ ግን አስቸጋሪ ሊሆን ይችላል። በፊት አጥንት ውስጥ ወይም ከአፍንጫ በስተጀርባ የሚገኙ የአየር ጎታዎች እንግዲህ በሚበግኑበት ጊዜ ወይም በሚጎዱበት ጊዜ ወፍራምና በደመኛ ቀለሙን ያጣ ፈሳሽ ካፍንጫ ሊመነጭ ይችላል። ከፍተኛ መጠን ያለው ፈሳሽ በሚኖርበት ጊዜ በጉሮሮ በስተጀርባ ቁልቁል ሊወርድ ወይም ደግሞ አብዛኛውን ጊዜ ሌሊት ላይ የሚብስ ሳል ሊያስከትልብን ይችላል። መጠኑ የበዛ ፈሳሽ ለጉሮሮ ቁስል መንስኤ ሊሆን ይችላል። በጆሮ መሀል የሚገኘውን ቱቦ በመድፈን የጆሮ ኢንፌክሽንና ህመም ሊያስከትልብን እንደሚችል ነው የሚነገረው። በሌላ በኩልም እንግዲህ ፈሳሽ አጥንት ወይም ከአፍንጫ በስተጀርባ የሚገኙ የአየር መተላለፊያዎችን በመድፈን የ sinus ኢንፌክሽን ህመም ሊያመጣብን እንደሚችልም ይነገራል። ጉንፋን ወይም ኢንፍሉዌንዛ ከአፍንጫ የሚመነጩ ፈሳሾች በውስጣቸው ቫይረሶችን የሚዋጉና ጠርገው የሚያስወግዱ አንቲቦዲዎችን ሊይዙ ይችላሉ። እንግዲህ hay fever አብዛኛውን ጊዜ በእጽዋት ዘር ብናኝ የሚቀሰቀስ ህመም ከአፍንጫ ውስጥ ንጽህና በጣም ማለትም ንጹህና በጣም ቀጭን ፈሳሽ እንዲመነጭ የሚያደርግ ነው። የ sinus ችግርም በሚባባስበት ጊዜ ከአፍንጫ የሚመነጨው ፈሳሽ እንግዲህ ወፍራምና ቡናማ ወይም አረንጓዴ ሊሆን የሚችልበት አጋጣሚ አለ። የጭንቅላት ጉዳት፣ ባክቴሪያ ኢንፌክሽኖችም እንደዚሁ በመንስኤነት ይጠቀሳሉ። እንግዲህ ፈሳሽ ከአፍንጫ በአብዛኛው እንግዲህ የሚወጣም ከሆነ በራሳችን ልናደርጋቸው የሚገቡ ብዙ ጊዜ እንደዚህ እንደ ጉንፋን sinus በሚይዘን ጊዜ ልናደርጋቸው በቤት ውስጥ የሚገቡ ክትትሎች አሉ። እነዛን ክትትሎች ወይም ሕክምናዎች አድርገን እንግዲህ የማይሻለን ከሆነ የሕክምና ባለሙያዎችን ማማከር እንደሚኖርብን ነው እንግዲህ ያገኟቸው መረጃዎች የሚጠቅሱት።